የክርስቶስን ሥጋና ደም ስንቀበል ምን ብለን መጸለይ እንዳለብን ግን ታውቃላችሁ? መጽሐፈ ቅዳሴያችን እንዲህ ብለን መጸለይ እንዳለብን ይነግረናል። አቤቱ ጌታ ኢየሱስ ክርስቶስ ሆይ፣ እርኩሰት ከሆነች ከቤቴ ጠፈር በታች ትገባ ዘንድ የሚገባኝ አይደለም። እኔ አሳዝኜሃለሁ፣ በፊትህም ክፉ ሥራ ሰርቻለሁና በአርአያህና በአምሳልህ የፈጠርከውን ሥጋዬን ነፍሴን ትእዛዝን በማፍረስ አሳድፌአለሁ። ስራ ምንም ምንም የለኝም። ነገር ግን እኔን ስለመፍጠርህ፣ እኔን ለማዳን ሰው ስለመሆንህ፣ ስለ ክቡር መስቀልህ፣ ማህያዊት ስለምትሆን ሞትህ፣ በሦስተኛውም ቀን ስለመነሳትህ ጌታዬ ሆይ ከበደልና ከመርገም ከኃጢአትና ከርኩሰት ሁሉ ታነጻኝ ዘንድ እለምንሃለሁ። የቅድስናን ምስጢር በተቀበልኩ ጊዜ ለወቀሳ ለመፈራረጃ አይሁንብኝ፣ ማረኝ ይቅር በለኝ እንጂ። የዓለም ሕይወት ሆይ በእሱ የኃጢአቴን ስርየት የነፍሴን ሕይወት ስጠኝ እንጂ። አንተን በወለደች በሁለት ወገን ድንግል በምትሆን በእመቤታችን በቅድስት ድንግል ማርያም በመጥምቁ ዮሐንስ አማላጅነት ክቡራን በሚሆኑ በመላእክትም በሰማዕታትና ለበጎ ነገር በሚጋደሉ በጻድቃን ሁሉ ጸሎት እስከ ዘላለሙ አሜን። ጽሑፉን ከፈለጋችሁ comment ላይ የቴሌግራም ቻናሌን link አስቀምጥላችኋለሁ፣ እየገባችሁ ማየት ትችላላችሁ። እስከዛም ጊዜ ግን ቸር ሰንብቱ። መልካም ጊዜ።